ዛሬ ይህንን ቪዲዮ record በማደርግበት ሰዓት ቀኑ December 31 2024 ላይ ነው ያለነው። That means የ2024 የመጨረሻው ቀን ላይ ነው ያለነው ዛሬ ማለት፣ ነገ 2025 ይገባል ማለት ነው። So ባለፈው ቪዲዮ ላይ በ2024 የተማርኳቸውን፣ እኔ እንደ ግል በ2024 የተማርኳቸውን 10 ነገሮች ነግሬያችሁ ነበር። I hope በዛኛው ቪዲዮ በደንብ እንደተጠቀማችሁበት። ዛሬ ደግሞ 2025ን the best year ኣችን፣ በቃ በጣም የሚገርም ዓመት ለማድረግ፣ 2025 ምርጡ ዓመታችን ለማድረግ የሚጠቅሙንን 10 ነገሮች እነግራችኋለሁ። የምሬን ነው፣ እመኑኝ። ይህንን 10 ነገሮች በደንብ የምንተገብር ከሆነ 2025 በቃ የኛ ዓመት ነው የሚሆነው። በጣም ጸዴ ዓመት ነው የሚሆነው። እና እንዳልኳችሁ 2025 ፏ ያለ ዓመት እንዲሆንልን በሚመጣው ዓመት ማድረግ ያሉብንን 10 ነገራቶች እነግራችኋለሁኝ። Let's go። ነገር ግን ወደ ቪዲዮ ከመግባታችን በፊት አንድ እንድታውቁት የምፈልገው ነገር አሁን የምነግራችሁ እነዚህ 10 ነገራቶች how የሚለውን ነገር አላካተቱም። ማለት እንደዚህ እንደዚህ አድርጉ ነው እንጂ እንዴት እንደምታደርጉ ምንም የገለጽኩት ነገር የለም። አብዛኛው ብዙ ማብራሪያ ያስፈልገዋል ብዬ ስላላሰብኩ ነው። ነገር ግን የሚያስፈልገው አለ፣ ማብራሪያ የሚያስፈልገው ነገር አለ ብላችሁ ካሰባችሁ comment ላይ ጠይቁኝ፣ ችግር የለውም። እንዴት የሚለውን ነገር ልሰራላችሁ እችላለሁ። ማለት እንዴት ወደዛ ተግባር መግባት እንደምትችሉ የሚለውን ነገር እሰራላችኋለሁ። ግን ያው አብዛኛው ብዙም ማብራሪያ ያስፈልገዋል ብዬ ስላላሰብኩኝ ነው። እንቀጥል። ካለፈው አመት ተፋቱ plus ደግሞ ተማሩ። ያው 24 አልፏል። እንግዲህ ጥሩም ሰራንበት መጥፎም ሰራንበት፣ በቃ ምንም ነገር አረግንበት አልፏል። So ካለፈው እንማርበት። 24 ላይ ምንም ነገር አጉድያለሁ፣ ምንም ነገር አልሰራው፣ ምንም ሰርቻለሁ የሚለው ነገር እንማርበትና እንርሳው። በቃ በ24 መንፈስ 25 መጀመር የለብንም። So 24 ረስተን ከዛ የምንማራቸው ነገሮች ተምረን በአዲስ መንፈስ 2025ን እንጀምር። ወዴት መሄድ እንደምትፈልጉ እወቁ። ማለት በቃ በዚህ ዓመት ህልም ይኖራችሁ፣ ግብ ይኖራችሁ፣ ራዕይ ይኖራችሁ። በቃ የት መሄድ እንደምትፈልጉ እወቁ። የሆነ እንዲህ ከ trend ኡ ጋር የሚንቀሳቀስ አይነት ሰው አትሁኑ። ይሄ ነገር ከዚህ በፊትም ብያችኋለሁ። አንድ ነገር ያዙ፣ እዛ ላይ በቃ ጠንከር ነገር ብላችሁ ቀጥሉ። አመቱን ከመጀመራችሁ በፊት የዚህ ዓመት መጨረሻ ላይ የት መድረስ እንዳለባችሁ እወቁ። ከዛ በኋላ ያንን መስመር ይዛችሁ ሂዱ። በቃ የሆነ ያበላል በተባለው ነገር ላይ ሁሉ የምትነካኩ አይነት ሰዎች አትሁኑ። በዚህ ዓመት ሶስት ነገሮችን ራቁ፣ ሶስት ነገሮችን ተማሩ። የምትርቋቸው ሶስት ነገራቶች ሱስ፣ procrastination እና toxic የሆኑ ሰዎችን። እነዚህን ሶስት ነገሮች በዚህ ዓመት ለመራቅ ወስኑ። የምትማሯቸው ሶስት ነገሮች ደግሞ ስለ ገንዘብ ተማሩ፣ ገንዘብ ነክ እውቀት ይኖራችሁ። ሁለተኛ ስለ mind ኣችሁ ተማሩ፣ ስለ ጭንቅላት አሰራር፣ በቃ አጠቃላይ ስለ mind ያለው ነገር ተማሩ። ሶስተኛ ስላላችሁበት field ተማሩ። የትኛውም field ላይ ልትሆኑ ትችላላችሁ፣ ብቻ ስላላችሁበት field በደንብ ተማሩ። ጓደኛ ምረጡ። ጓደኛችሁን በዚህ ዓመት በቃ ዋና መወሰን ያለባችሁ ነገር ጓደኛችሁ ምረጡ። አብዛኛውን ሰዓታችሁን ከማን ጋር ማሳለፍ እንዳለባችሁ እወቁ። ለስኬታችሁ መሰናክል ሳይሆን መሰላል የሚሆናችሁን ጓደኛ መርጣችሁ ያዙ። እንደዚህ አይነት ከእናንተ ጋር match የሚያደርግ ጓደኛ ማግኘት ካልቻላችሁ ብቻችሁን ማሳለፍን ምረጡ። መጽሐፎችን አንብቡ። ያው ይሄ my favorite እንደሆነ ታውቃላችሁ። ሁልጊዜም መጽሐፎችን አንብቡ። በቃ እኔ በየጊዜው መጽሐፍ አንብቡ መጽሐፍ አንብቡ የምለው ከሆነ ቦታ ሰምቼ ወይም ደግሞ የሆነ ሰው ሲል ስለሰማሁት አይደለም። እኔ በራሴ ህይወት ምን ያህል መጽሐፍ እንደጠቀመኝ ስለማውቅ ነው። እኔ ከ2 ዓመት በፊት፣ ከ3 ዓመት በፊት የነበርኩትን ካሊድ አውቀዋለሁ። ስለ መጽሐፍ አይደለም መጽሐፍ ላነብ ከመጽሐፍ ጋር በቃ እኔ እንጃ በጣም እንዲህ እንዲህ ፊትና ኋላ የነበረን ሰዎች ነበርኩ። ግን አሁን በቃ መጽሐፎችን በማንበብ ያገኘሁትን ጥቅም፣ ያገኘሁትን እውቀት ስለማቅ ነው። በቃ መጽሐፍ የማታነቡ ሰዎች በግድ መጽሐፍ እንድታነቡ recommend ማድረግ ነው። So በተቻላችሁ አቅም በዚህ ዓመት መጽሐፍ ለማንበብ ወስኑ። Gratitude ወይም ደግሞ ምስጋና አብዙ። በቃ አገኛችሁም አጣችሁም፣ ደስ አላችሁም ከፋችሁም፣ በቃ ይህ የህይወት መርሃችሁ አድርጉት። በቃ ሁልጊዜም አመስጋኝ ሁኑ። ሁልጊዜም አመስጋኝ ሁኑ። የምሬ ነው። ዞሮ ዞሮ ተጠቃሚው እናንተ ናችሁ። በቃ በዚህ ዓመት ትልቁ መርሃችሁ አድርጉት። በቃ በትልቁ የሆነ ቦታ ወይ የማመስገን ልምድ ከሌላችሁ ለጥፉት በትልቁ። በቃ ሁልጊዜም ጠዋት ማታ አመስገኝ። በቃ በየጊዜው እንዳልኳችሁ ከ situation ኑ ጋር አይደለም። በቃ ደማችሁ ውስጥ ማመስገን የሚባለው ነገር ነው። ሁልጊዜም አመስጋኝ ሁኑ። ጤናችሁን ጠብቁ። ጤና ሲባል በዋነኝነት physical ጤናችሁና mental ጤናችሁን ጠብቁ። Physical ጤናችሁን ጠብቁ ማለት በቃ በቂ እንቅልፍ ውሰዱ፣ አበላላችሁን አስተካክሉ፣ እንቅስቃሴዎችን ምናምን አድርጉ። Physical ጤናችሁን ጠብቁ በአጠቃላይ። Mental ጤናችሁንም በተመሳሳይ ለሰውነታችን ጥሩ ጥሩ ምግብ እንደሚያስፈልገውም ለአእምሯችንም በዛው ልክ ጥሩ ጥሩ ምግብ ያስፈልገዋል። እኔ እንደ ግል ከ physical በላይ mental ጤናችሁን ጠብቁ። የአእምሮ ጤናችሁን በደንብ አድርጋችሁ ጠብቁ። Basic የሚባሉ skill ኦችን አዳብሩ በዚህ ዓመት።
በየትኛውም የስራ ዘርፍ ላይ ልትሆኑ ትችላላችሁ። በየትኛውም ለሁሉም የስራ ዘርፎች የሚጠቅሙ skill ኦች አሉ። በቃ አጠቃላይ የትኛውም ቦታ ላይ ብንሆን የሚያስፈልጉን skill ኦች አሉ እና እነሱን skill ኦች አዳብሩ። እንደ communication skill፣ networking skill፣ problem solving skill አሉ። በቃ የትኛውም ዘርፍ ላይ ብትሆኑ ግዴታ የሚያስፈልጓችሁ skill ኦች ማለት ነው እና እነሱ skill ላይ በደንብ focus አድርጉ። Personal brand ኣችሁ ላይ ተጨነቁ። Personal brand ኣችሁን ገንቡ። Personal brand ኡን በደንብ የገነባ ሰውና ያልገነባ ሰው የሚያገኛቸው opportunity ዎች ተመሳሳይ አይደሉም እና personal brand ኣችሁ ላይ በደንብ focus አድርጉ። ያው ይህም መናገር አለብኝ ብዬ አላስብም። ታውቁታላችሁ። ሁልጊዜም አንደኛ የማደርገው spiritual ነው። ከአላህ ጋር ያላችሁን ግንኙነት አስተካክሉ። በዚህ ዓመት የመጀመሪያ በቃ focus እንድታደርጉ የምፈልገው ነገር ከአላህ ጋር ያላችሁ ግንኙነት ነው። ይህን ግንኙነት ካስተካከላችሁ by default በቃ ሌላ ነገሮች ይስተካከላሉ። ሌላ እንዳለ የምታስቡት ነገር ይስተካከላል፣ ይህንን ካስተካከላችሁ ማለት ነው። So የመጀመሪያው በዚህ ዓመት focus እንድታደርጉ የምፈልገው ነገር ከአላህ ጋር ያላችሁ ግንኙነት ይስተካከል። እዚህ ድረስ ለመጣችሁ ደግሞ አንድ bonus tip ልንገራችሁ። በዚህ ዓመት አንድ ደግሞ focus እንድታደርጉ የምፈልገው ነገር እንግሊዝኛ ቋንቋ ተማሩ። የምሬ ነው። እንግሊዝኛ ቋንቋ በቃ በዚህ ሰዓት የሆነ ፍላጎት አይደለም፣ ግዴታ ሆኗል። እንዳለ ነገራቶች እንኳን በእንግሊዝኛ ናቸው እና እንግሊዝኛ ቋንቋ ባለመማራችን ብዙ እያጣናቸው ያሉ ነገሮች አሉ። So በተቻለን አቅም እንግሊዝኛ ቋንቋን ለመልመድና ለማወቅ እንሞክር። እና እንግዲህ እነዚህ የነገርኳችሁን 10 ነገሮች በ2025 የምንተገብር ከሆነ የምሬ ነው በቃ 2025 I hope በጣም በቃ የኛ ዓመት እንደሚሆን ማለት ነው። እና እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። 2025 ጸዴ ዓመት ያድርግልን፣ በውጤት የሚያልቅ ዓመት ይሆንልን ለማለት ፈልጋለሁኝ። ቸር ያገናኘን።